ታህሳስ 9 ቀን 2014 ዓ.ም። ጤና ይስጥልን የተከበራችሁ የዝግጅታችን ተከታታዮች። የኢትዮጵያ የጸጥታ ኃይሎች ወልዲያን ጨምሮ ሰሜን ወሎን በሙሉ መልሰው መቆጣጠራቸውን የመንግስት ኮሙኒኬሽን አገልግሎት አስታውቋል። ይህንንና ሌሎች የዓለም ዜናዎችን ይዞ ታምራት ዲንሳ ሊያሰማችሁ እዚህ የዶይቼ ቬለ የስርጭት ስቱዲዮ ይገኛል። እኔ ልደት አበበ ስርጭቱን በመምራት እስከ ፍጻሜው አብሬያችሁ እቆያለሁ። ለዛሬ ከዓለም ዜና በኋላ ኢትዮጵያ በተባበሩት መንግስታት ድርጅት ሰብአዊ መብቶች ጉባኤ ውሳኔ ላይ ያላትን አቋምና በሀገሪቱ የተፈጠረው ከፍተኛ የዋጋ ግሽበት ላይ ያተኮሩ ሁለት ዘገባዎች ይኖሩናል። ከዛም ወደ ሳምንታዊ ዝግጅቶች እናልፋለን። ቀዳሚው ከእናንተ የደረሱ መልእክቶችና ጥያቄዎች የሚስተናገዱበት የአድማጮች ማህደር ክፍለ ጊዜ ነው። ትኩረት በአፍሪቃ ዝግጅታችን የአፍሪቃና የቱርክ የሁለትዮሽ ግንኙነት ላይ ያተኩራል። በመጨረሻም በአፍሪቃ ጉዳዮች ላይ የጀርመን ጋዜጦች የጻፉትን በጋዜጦች አምድ እንቃኛለን። ለሁሉም ስርጭታችንን በራዲዮ በ11830 ኪሎ ሄርስ 25 ሜትር ባንድና በ9555 ኪሎ ሄርስ 31 ሜትር ባንድ ላይ መከታተል ትችላላችሁ። በሳተላይት በበድር 4 በ12111 ሜጋ ሄርስ horizontal DW 2፣ በዩቴልሳት 8 WB በ11137 ሜጋ ሄርስ horizontal DW 2፣ በሆትበርድ 13 B በ11727 vertical DW 08 እንዲሁም በ SES 5 በ12034 ሜጋ ሄርስ horizontal DW 08 ላይ ብትፈልጉን ታገኙናላችሁ። በኢንተርኔት DW Amharic በተባለው አፕሊኬሽን ወይም በፌስቡክ ገጻችን DW Amharic ስርጭታችንን በቀጥታ ማድመጥ፣ አስተያየት መስጠት ትችላላችሁ። ቀዳሚው የዓለም ዜና ነው። ታምራት ዲንሳ።
የDW ዜና።
አመሰግናለሁ ልደት። ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። ርዕሶቹን በማስቀደም የዕለቱን የዓለም ዋና ዋና ዜና እነሆ። የኢትዮጵያ የጸጥታ ኃይሎች ትናንት ሌሊቱን ባደረጉት የተቀናጀ የማጥቃት ዘመቻ ሰሜን ወሎን በሙሉ መልሰው መቆጣጠራቸውን መንግስት አስታወቀ። የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት በኢትዮጵያ ተፈጽሟል ያላቸውን የመብት ጥሰቶች ዓለም አቀፍ ምርመራ እንዲካሄድ በአብላጫ ድምፅ ማጽደቁን እንደማትቀበለው ኢትዮጵያ አስታወቀች። ቱርክ ሀገር ውስጥ ያመረተችውን 15 ሚሊዮን የኮሮና ክትባት ለአፍሪካ እንደምትሰጥ ፕሬዚዳንት ጣይብ ኤርዶሃን ተናገሩ። በማዕከላዊ ፊሊፒንስ ኃይለኛ አውሎ ንፋስ ባደረሰው አደጋ 31 ሰዎች ሲሞቱ በኃይል አቅርቦትና የመገናኛ መሰረተ ልማት ላይ ብርቱ ጉዳት ማድረሱን የአካባቢው ባለስልጣናት ተናገሩ። በፓኪስታን የወደብ ከተማ ካራቺ በደረሰ የጋዝ ፍንዳታ ደግሞ በትንሹ 12 ሰዎች ሳይሞቱ እንዳልቀረ ፖሊስ አስታውቋል። ዜናውን በዝርዝር። የኢትዮጵያ የጸጥታ ኃይሎች ትናንት ሌሊቱን ባደረጉት የተቀናጀ የማጥቃት ዘመቻ ሰሜን ወሎ ሙሉ በሙሉ መልሶ መቆጣጠራቸውን መንግስት አስታወቀም። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ዛሬ ከሰዓት በሰጡት መግለጫ የመንግስት ጥምር ጦሩ ወልዲያ፣ ሳንቃ፣ የስሪንቃን፣ ሀራ፣ ጎቤን፣ ሮቢትና ቆቦን ሙሉ በሙሉ መቆጣጠሩን አስታውቀዋል። ሚኒስትሩ በመግለጫቸው የመንግስት ጥምር ኃይሎች ወልዲያ ከተማን ጨምሮ ሰሜን ወሎ ዞኑን ሙሉ በሙሉ መልሶ መቆጣጠራቸውን አስታውቀዋል።
ሌሊቱን በሙሉና ዛሬ ረፋዱን ጀግኖቹ የመከላከያ ሰራዊት፣ የአማራና የአፋር ጸጥታ ኃይሎች ከንስሮቹ የአየር ኃይል ጋር ባደረጉት የተቀናጀ የማጥቃት ዘመቻ የሳንቃን፣ የስሪንቃን፣ ወልዲያ ከተማን፣ አራን፣ ጎብዬን፣ ሮቢትና ቆቦን ሙሉ በሙሉ ተቆጣጥሯል። የወገን ጦር ወደ ጨርጨርና አላማጣ እየፈረጠጠ ያለውን የጠላት ኃይል እግር በእግር እየተከታተለ ምንም አይነት ንብረት ተተኳሽና ራሱንም ይዞ እንዳይወጣ ጀብድ ፈጽሟል።
የጠላት ጦር ያሉት የህወሓት ኃይሎች በእነዚሁ አካባቢዎች የመጨረሻ ያሉትን ሙከራ ሲያደርጉ ነበር ያሉት ኃላፊ ሚኒስትሩ በርካቶች መደምሰሳቸውና መማረካቸውን በመግለጫቸው ገልጸዋል። ዛሬ በመንግስት ኃይሎች ቁጥጥር ስር የዋሉ ከተሞች ረዘም ላለ ጊዜ በህወሓት ኃይሎች እጅ የነበሩ ናቸውም ተብሏል። በላሊበላና በሙጃ መካከል ሾልኮ ገብቶ ጋሸናን ለመቁረጥ ሲሞክር የነበረው የህወሓት ኃይል በመንግስት ጥምር ከበባ ውስጥ በመደምሰሱም የሐሙሲት፣ ስታይሽ፣ አሁን ተገኝ፣ ድልብ፣ ኩል መስክና አካባቢያቸው ሙሉ በሙሉ ነፃ መውጣቱን ሚኒስትሩ ገልጸዋል። የመንግስት ጥምር ጦር በላሊበላና ሰቆጣ ከተማ ዙሪያ ባሉ አካባቢዎች የመሸገውን የህወሓት ኃይል እየደመሰሰ እንደሚገኝና ወደ ኮረም አቅጣጫ ሸማቂውን እየተከተለ እንደሚገኝ ሚኒስትሩ መናገሩን የአዲስ አበባ ወኪላችን ስዩም ጌቱ ዘግቧል።
የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት በኢትዮጵያ ተፈጽሟል ያላቸውን የመብት ጥሰቶች ዓለም አቀፍ ምርመራ እንዲካሄድ በአብላጫ ድምፅ ማጽደቁን እንደማትቀበለው ኢትዮጵያ አስታወቀች። የምክር ቤቱ ስብሰባ መጠናቀቁን ተከትሎ የመንግስት ኮሚኒኬሽን ዛሬ ጠዋት ባወጣው መግለጫ ሚዛናዊነት የጎደለው የምክር ቤቱ ውሳኔ ኢትዮጵያን እንዳሳዘናት ገልጿል። ሚኒስትር ዴታዋ ሰላማዊት ካሳ ምክር ቤቱ በኢትዮጵያ ውስጣዊ ጉዳይ ጣልቃ ለመግባት ፍላጎት ባላቸው መንግስታት እየተዘወረ ያደረገውን የልዩ ስብሰባ ውሳኔ ኢትዮጵያ አትቀበለውም ብለዋል። ከዚህ በፊት በሀገሪቱ ተፈጥረዋል የተባሉ የሰብአዊ መብት ጥሰቶችን በራሱ በመንግስት ጠያቂነት ዓለም አቀፍ ተቋማትንም አሳትፎ ምርመራ እንዲካሄድ አድርጓል ያሉት ሚኒስትር ዴታዋ በምርመራው የተገኘውን ውጤት ተቀብሎ የእርምት እርምጃ እየተወሰደ ይገኛልም ብለዋል። የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ትናንት ያካሄደው ስብሰባ ኢትዮጵያና ኢትዮጵያውያንን በፈተናቸው ጊዜ ማን አብሯቸው እንደቆመ፣ ማን በውስጥ ጉዳያቸው ገብቶ እንደሚያሴር በግልጽ ያሳየ ነውም ብለዋል። በውሳኔው ላይ ድምፃቸውን ከሰጡ 47 አባል ሀገራት መካከል 21ዱ ረቂቁን ሲደግፉ 15ቱ ተቃውመውታል፣ 11ዱ ደግሞ ድምፀ ተአቅቦ አድርገዋል። በሌላ በኩል የአስቸኳይ ጊዜ አዋጅ በመጣስ በሕዝብ ተወካዮች ምክር ቤት አሸባሪ ብሎ ከሰየመው ቡድን ጋር ግንኙነት አላቸው በማለት ፖሊስ ጠርጥሮ በቁጥጥር ስር ያዋላቸውን ጋዜጠኞች ጉዳይ የተለየ ገጽታ ለመስጠት መሞከሩ ተገቢነት እንደሌለው ሚኒስትር ዴታዋ ተናግረዋል። ፖሊስ የአስቸኳይ ጊዜ አዋጁን መሰረት ባደረገ መልኩ አስፈላጊውን ምርመራ አድርጎ ተጠርጣሪዎቹ ተገቢውን ፍትህ እንዲያገኙ እንደሚያደርግም በመግለጫቸው አመልክተዋል። ቱርክ ሀገር ውስጥ ያመረተችውን 15 ሚሊዮን የኮሮና ክትባት ለአፍሪቃ እንደምትሰጥ ፕሬዚዳንት ጣይብ ኤርዶጋን ተናገሩ። ፕሬዚዳንቱ በቱርክ አፍሪቃ ግንኙነት ጉባኤ ላይ ዛሬ ባደረጉት ንግግር 6% አፍሪካውያን ብቻ መከተባቸው አሳፋሪ ነው ብለዋል። የኮሮና ወረርሽኝ በዓለም ላይ ብርቱ ጉዳት እያደረሰ ባለበት በዚህ ወቅት በሽታውን ለመከላከል አፍሪቃ የተደቀነባትን ዓለም አቀፋዊ ኢፍትሐዊነት ለማሸነፍ የቱርክ ድጋፍ አይለያትም ብለዋል። ቱርክ በራሷ የሰራችው ቱርኮቫክ የኮሮና ክትባት ለድንገተኛ ጊዜ አገልግሎት እንዲውል አመልክታ እየተጠባበቀች እንደምትገኝ የገለጹት ፕሬዚዳንቱም ፈቃዱን እንዳገኙ ለአፍሪቃ እንደሚያቀርቡ ተናግረዋል። በአፍሪካ በተለይ በደቡብ አፍሪካ የተዋሲው ስርጭት ከአሁን በፊት ከነበረ ሁሉ በከፋ ሁኔታ እየተሰራጨ መሆኑን የዓለም የጤና ድርጅት ሰሞኑን አስጠንቅቋል። ትናንት በተጀመረውና ዛሬ በሚጠናቀቀው የቱርክ አፍሪካ ግንኙነት ጉባኤ ጠቅላይ ሚኒስትር አብይ አህመድን ጨምሮ በርካታ አፍሪካውያን መሪዎችና ሚኒስትሮች ተገኝተዋል። ቱርክ ከአፍሪካ ጋር የነበራትን በዓመት የ30 ቢሊዮን ዶላር ግብይት ወደ 75 ቢሊዮን ዶላር የማሳደግ ፍላጎት እንዳላቸው ፕሬዚዳንት ኤርዶሃን ተናግረዋል። ፕሬዚዳንቱ ከስብሰባው ጎን ለጎን ጠቅላይ ሚኒስትር አብይ አህመድን ጨምሮ ከተወሰኑ ሀገራት መሪዎች ጋር ተገናኝተው መነጋገራቸው ተዘግበዋል። ይህ ዶይቼ ቬለ ነው። በማዕከላዊ ፊሊፒንስ ኃይለኛ አውሎ ንፋስ ባደረሰው አደጋ 31 ሰዎች ሲሞቱ በኃይል አቅርቦትና የመገናኛ መሰረተ ልማት ላይ ብርቱ ጉዳት መድረሱን የአካባቢው ባለስልጣናት ተናገሩ። አውሎ ንፋሱ ከትናንት አርብ ምሽት ጀምሮ በደቡባዊና ማዕከላዊ የሀገሪቱ ክፍሎች ተስፋፍቶ ከ300 ሺህ በላይ ሰዎችን ከመኖሪያቸው አፈናቅሎ ለአደጋ ማጋለጡ ተነግሯል። መንግስት ዜጎቹን ከአደጋ ለመታደግ ብርቱ ጥረት እያደረገ እንደሚገኝም አስታውቋል። በሰዓት 195 ኪሎ ሜትሮችን እንደሚነጉድ የተነገረለት አውሎ ንፋሱም በቅርብ ዓመታት ውስጥ ደቡብ ኤስያ ክፍልን ከመቱ የአውሎ ንፋስ አይነቶች ሁሉ የከፋው ነው ተብሏል። የአገሪቱ ፖሊስ እስካሁን የ31 ሰዎች ህልፈት መረጋገጡን ሲያስታውቅ ከአደጋው አስከፊነት አንጻር የሟቾች ቁጥር ሊጨምር እንደሚችል ባለስልጣናት ስጋታቸውን ገልጠዋል። አደጋው በተከሰተባቸው አካባቢዎች ምግብና መድኃኒትን ጨምሮ መሰረታዊ አገልግሎቶች እንዲቀርብላቸው የግዛቲቱ ገዢ ተማጽኗቸውን አቅርበዋል። በፓኪስታን የወደብ ከተማ ካራቺ በደረሰ የጋዝ ፍንዳታ በትንሹ 12 ሰዎች ሳይሞቱ እንዳልቀረ ፖሊስ አስታወቀም። በከተማዋ በአንድ የባንክ ሕንፃ ውስጥ እንደደረሰ በተነገረለት ፍንዳታው ከሞቱት በተጨማሪ በርካቶች ቆስለው ወደ ሕክምና መወሰዳቸው ተነግሯል። በቴሌቪዥንና በማህበራዊ መገናኛ ዘዴዎች የተለቀቁ ተንቀሳቃሽ ምስሎች እንደሚያሳዩት ባለ ሁለት ፎቅ ሕንፃው በፍንዳታው ምክንያት በርና መስኮቶች ሲሰባበሩና ሰነዶች ሲበታተኑ ታይቷል። በአቅራቢያው ቆመው የነበሩ ተሽከርካሪዎችም ብርቱ ጉዳት እንደደረሰባቸው የፈረንሳይ ዜና አገልግሎት ዘገባ ያመለክታል። ፖሊስ የፍንዳታው መንስኤ እየመረመረ ሲሆን እስካሁን በደረሰው መረጃ የጋዙ አፈትልኮ መፈንዳት ሳይሆን እንዳልቀረ አስታውቋል። ጉዳት የደረሰባቸው 13 ሰዎች ወደ ሆስፒታል መወሰዳቸውም ተጠቅሷል። ለተሽከርካሪም ሆነ ለምግብ ማብሰያ አገልግሎት በሚውሉ የጋዝ ሲሊንደሮች በሚፈጠሩ ፍንዳታዎች በፓኪስታን የተለመዱ ናቸው።
ልውጡ የኮሮና ተዋሲ ኦሚክሮን በ89 የዓለም ሀገራት መሰራጨቱን የዓለም ጤና ድርጅት አስታወቀም። ድርጅቱ ዛሬ ባወጣው መግለጫው እንዳለው ተዋሲው በተሰራጨባቸው ሀገራት ከአንድ ቀን ከግማሽ እስከ 3 ቀናት ባሉ ጊዜ ውስጥ ብቻ በተዋሲው የሚያዙ ሰዎች ቁጥር በእጥፍ ይጨምራል። ይህ ደግሞ ጉልህ በሆነ መልኩ ከአሁን ቀደም ከተከሰተው የዴልታ ተዋሲ ዝርያን በከፋ ሊሰራጭ እንደሚችል የዓለም የጤና ድርጅት በመግለጫው አመልክቷል። የልውጡ ኦሚክሮን ተዋሲ ስርጭት ፈጣን መሆኑ የሰዎችን የመከላከል አቅም አሸንፎ ይሁን አይሁን ገና አለመረጋገጡ ተጠቁሟል። ይህ ዶይቼ ቬለ ነው። ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁም። የኢትዮጵያ የጸጥታ ኃይሎች ትናንት ሌሊቱን ባደረጉት የተቀናጀ የማጥቃት ዘመቻ ሰሜን ወሎን በሙሉ መልሰው መቆጣጠራቸውን መንግስት አስታወቀም። የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት በኢትዮጵያ ተፈጽሟል ያላቸውን የመብት ጥሰቶች ዓለም አቀፍ ምርመራ እንዲካሄድ በአብላጫ ድምፅ ማጽደቁን እንደማትቀበለው ኢትዮጵያ አስታወቀች። ቱርክ ሀገር ውስጥ ያመረተችውን 15 ሚሊዮን የኮሮና ክትባት ለአፍሪቃ እንደምትሰጥ ፕሬዚዳንት ጣይብ ኤርዶጋን ተናገሩ። ዜናው በዚሁ አበቃ። ጤና ይስጥልኝ።
ለዜናው ታምራት ዲንሳና አመሰግናለሁ። አድማጮች፣ ከእለቱ የዓለም ዜና እንደተከታተላችሁት በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኢትዮጵያ የመብት ጥሰቶችን የሚያጣራ ዓለም አቀፍ መርማሪ አካል ለማቋቋም የቀረበውን የውሳኔ ሀሳብ በድምጽ ብልጫ ማጽደቁን የኢትዮጵያ መንግስት ነቅፎ አጣጥሎታል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ለመገናኛ ብዙኃን ዛሬ ማለዳ በሰጡት ጋዜጣዊ መግለጫ ውሳኔው ፖለቲካዊ ፍላጎት የተንጸባረቀበት በመሆኑ ኢትዮጵያ አትቀበለውም ነው ያሉት። ስዩም ጌቱ ከአዲስ አበባ መግለጫውን ተከታትሎ ዘገባ አጠናቅሮልናል።
የመንግስት ኮሚኒኬሽን ሚኒስትር ዴኤታ ሰላማዊት ካሳ ትናንት በተባበሩት መብቶች ምክር ቤት በኢትዮጵያ ጉዳይ ላይ ባደረገው ልዩ ስብሰባ በኢትዮጵያ ዓመትን ባለፈው ጦርነት የተፈጸሙ የመብት ጥሰቶችን የሚያጣራ ዓለም አቀፍ መርማሪ አካል ለማቋቋም የቀረበውን የውሳኔ ሀሳብ በድምፅ ብልጫ ማጽደቁን ነቅፈው ነው መግለጫውን የሰጡት። የኢትዮጵያ መንግስት በሀገሪቱ ሰብአዊ መብቶች እንዲከበሩ ተቋማትን ከማጠናከር ጀምረው በተግባር በርካታ ውጤቶችን ማምጣቱን በማንሳት በትናንትናው ስብሰባ ለኢትዮጵያ ፍጹም በጎ የማይመኙ የፖለቲካ ፍላጎታቸው ውሳኔ ነው ያሳለፉት ሲሉ አጣጥለውታል።
ባለፉት ወራት የሽብር ቡድኑ ይዟቸው የነበሩት አካባቢዎች ላይ ጅምላ መቃብሮች እየተገኙ አሳዛኝ የሆኑ የሰብአዊ መብት ጥሰቶች እየተፈጸሙ እንደነበር በሚሰማበት ወቅት ተወሮ በነበሩት የአማራና የአፋር ክልሎች ላይ ለነበሩት ዜጎችና ለተፈጸመባቸው ግፍ ጆሮ የሌላቸው እነዚህ አካላት ናቸው እንግዲህ ፖለቲካ መጠቀሚያ ለማድረግ ሲሞክሩት የተስተዋለው።
የኢትዮጵያ መንግስት ለሰብአዊ መብቶች መከበር ቆመናል ካሉ አካላት ጋር በትብብር መስራቱንም አክለው የትናንትናው የተመድ ሰብአዊ መብቶች ጉባኤ ውሳኔ በእነዚህ ጥረት ላይ ውሃ እንደመቸለስ ነው ተብሏልም። ውሳኔው በሉዓላዊነት ጣልቃ መግባት በመሆኑ በኢትዮጵያ መንግስት በኩል ውድቅ መሆኑንም በማከል
ውሳኔው የኢትዮጵያ መንግስት በእርግጥም ያሳዘነ እንደሆነ በዚሁ ማንሳት ያስፈልጋል። ምክንያቱም ቀደም ሲል በመንግስት በኩል ሲደረጉ የነበሩ ጥረቶችን ሁሉ ወደ ጎን ያለ በመሆኑ ከዚህም በኋላ ለሚኖሩት የተለያዩ ተግባራት፣ የተለያዩ ትብብሮች ጥላሸት የሚቀባ መሆኑንም ነው እንግዲህ ማንሳት የሚያስፈልገው። ዋናው ነገር ግን ትላንትና እንግዲህ ብዙዎቻችን እንደተመለከትነው ማን ከኢትዮጵያ ጋር በፈተናዋ ወቅት አብሯት እንደሚቆም፣ ማን ደግሞ በፈተናዋ ወቅት ያችን ጊዜ ተጠቅሞ ደግሞ ማን ማጥቃት እንደሚፈልግ፣ የተለያየ አጀንዳውን ማንጸባረቅ እንደሚፈልግ በግልጽ ያሳየ ሆኖም ተመልክተነዋል።
ነገር ግን የኢትዮጵያ መንግስት በኢትዮጵያ ያለውን እውነታ ማየት ለሚፈልጉ የትኛውም ገለልተኛ አካል በሩን ክፍት ያደርጋል ተብሏል። በሌላ በኩል ባለፈው ሳምንት አጋማሽ ከሸማቂ ቡድኖች ጋር ግንኙነት በማድረግ ተጠርጥረው በፌዴራል ፖሊስ ቁጥጥር ስር ስለዋሉት ጋዜጠኞች በመግለጫቸው ያካተቱት የኮሚኒኬሽን ሚኒስትር ዴኤታ ሰላማዊት ካሳ ጋዜጠኞቹ በአስቸኳይ ጊዜ አዋጅ መመሪያ ጉዳያቸው ይጣራል ነው ያሉት።
ጥልቅ የሆነ ማህበራዊና ሰብአዊ ጉዳቶችን ሲያደርሱ ከነበሩ፣ ከዛም አልፎ ደግሞ የአሸባሪ ቡድን ተብለው በሀገሪቱ የሕዝብ ተወካዮች ምክር ቤት ከተፈረጁ አካላት ጋር ግንኙነት መስርቶ ድጋፎችን ለማድረግ ጥረት ሲያደርጉ ነበር ብሎ ፖሊስ ጠርጥሯቸው የተያዙት ግለሰቦች ጋዜጠኛ መሆናቸው እና ሙያዊ ከለላ ለማግኘት የሚደረገው ጥረት ጉዳዩን ከፕሬስ ነጻነት ጋር ማያያዙ ፍጹም ስህተት መሆኑን በዚሁ ማንሳት ያስፈልጋል። ሀገርን ለማፍረስ በተለይ እየሰሩ ከሚገኙ ከተለያዩ ቡድኖች ጋር ምንም አይነት ግንኙነት መመስረት በአስቸኳይ ጊዜ አዋጁ ላይ በግልጽ እንደተመለከተው ወንጀል መሆኑን ማየት ይቻላል። አስፈላጊውን ፍትህ እንዲያገኙ ይደረጋል ማለት ነው።
ፖሊስ ለአሶሺየትድ ፕሬስ የሚሰሩ ሶስት ጋዜጠኞችን ባለፈው ሳምንት አጋማሽ ነበር መንግስት ሸኔ በሚል በሽብርተኝነት የፈረጀው የኦሮሞ ነጻነት ጦርን በዓለም አቀፍ በማስተዋወቅ ወንጀል ጠርጥሬያቸዋለሁ ሲል በቁጥጥር ስር ያዋላቸው። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ኢትዮጵያ ውስጥ ታይቶ በማይታወቅ ሁኔታ ለጨመረው የዋጋ ግሽበት ዋናው ምክንያት የምርት መቀነስ መሆኑ በጥናት ተለየ። በጥናቱ የግብርና ምርት ከፍላጎት ጋር ሊጣጣም ባልቻለበት ደረጃ ቀንሷል ተብሏል። በተጨማሪም የውጭ ምንዛሬ እጥረትና የኢንዱስትሪ ምርቶች ዝቅተኛ መሆን ኢትዮጵያ አሁን ከገጠሟት ዋና ዋና መዋቅራዊ ችግሮች አንዱ የዋጋ ግሽበት እንዲሆን ማድረጉም የኢትዮጵያ ኢኮኖሚክስ አሶሲዬሽን ጥናት ያመላክታል። ማህበሩ በዋጋ ግሽበት መንስኤና መፍትሄው ላይ ዛሬ ያደረገውን ውይይት የአዲስ አበባው ዘጋቢያችን ሰለሞን ሙጬ ተከታትሎ ቀጣዩን ዘገባ ልኮልናል።
የዋጋ ግሽበት ኢትዮጵያ አሁን ከገጠሟት ዋና ዋና ችግሮች አንዱ መሆኑን የኢትዮጵያ ኢኮኖሚክስ አሶሲዬሽን ዛሬ በጉዳዩ ላይ ያደረገውን ጥናት ይፋ ሲያደርግ ተገልጿል። ጥናቱን ያደረጉት የአሶሲዬሽኑ የፖሊሲ ጥናት ዳይሬክተር ዶክተር ደግዬ ጎሹ የችግሩ መሰረታዊ መነሻ ያሏቸውን ዘርዝረዋል።
በሁሉም መረጃዎቻችን የተረጋገጠ ያለምንም ዳውት ማለት ነው፣ የግብርና ምርት ቀንሷል። በተለይ የእንስሳት ምርቶች ውጤቶች፣ የሰብል ምርቶች ውጤቶች እየቀነሱ ነው። በተለይም ከ2016 ጀምሮ ምርት እየቀነሰ ነው በኢትዮጵያ ውስጥ። ስለዚህ ዋጋ ቢጨምር ምንም surprise መሆን የለብንም። ሁለተኛው የውጭ ምንዛሪያችን ምርት ቀነሰ ማለት በቂ ኤክስፖርት የምታደርገው ነገር የለህም፣ በቂ የውጭ ምንዛሪ አታገኝም። የኢትዮጵያ demand በጣም ከፍተኛ ነው ከውጭ import ማድረግ ያለበት። ስለዚህ ከውጭ የገቡ ሸቀጦች በሙሉ በሚገርም ነው ዋጋቸው እየጨመረ ያለ። ይህ እንዴት ነው reverse የምናደርገው? በጣም ብዙ import ማድረግ አለብን ማለት ነው። እንዴት እናደርጋለን? በከየት አምጥተን ዶላሩ? በጣም long run ነው ይሄ ችግሩ። ሌሎቹም አሉ። የመንግስት እዳ ጫና፣ ከፍተኛ expenditure አለ። Expenditure አታቆምም።
የዋጋ ግሽበት አንጻራዊ ድህነትን ያባብሳል ያሉት ዶክተር ደግዬ ችግሩ በገቢ፣ በገጠርና በከተማ፣ በክልሎች የተለያየ መሆኑን በጥናታቸው ለይተዋል። የዋጋ ግሽበትን ተጽዕኖ መንግስት በትክክል የተገነዘበው አይመስልም የሚል እምነት እንዳላቸውም ባለሙያው ጠቅሰዋል።
ከሚካሄደው ጦርነት ባላነሰ ጦርነቱ ቢቆም አሁን ፈታኙና ትልቁ ችግር የኢትዮጵያ ይህን ዋጋ ማረጋጋት ነው። Cost of living affordable አይደለም በኢትዮጵያ።
የኢትዮጵያ ኢኮኖሚክስ አሶሲዬሽን ፕሬዚዳንት ዶክተር አምዳሳ ተሾመ የተሰናሰለ የአቅርቦት ሰንሰለት መኖርና የንግድ ስርዓቱ የሚመራበት ስርዓት መዋቅራዊ ለውጥ መኖር አለበት የሚል ምክረ ሀሳብም ጠቅሰዋል።
የተወሳሰበ እና ያረጀ የግብይት ስርዓት ባለበት ከአምራች ወደ ተጠቃሚ በአጭር ጊዜ ውስጥ ምርት መድረስ አለ። በመሀል ላይ የተለያዩ ሁኔታዎች ተፈጥሮ ዋጋውን እንዳይጨምሩ፣ ምንም እሴት ሳይጨምር ዋጋ የሚጨምርባቸው ሁኔታዎች አሉ። ስለዚህ ነገሩ በአንድ እይታ ብቻ የሚታይ አይደለም። መንግስት እዚች ጋር አንድ ነገር ስላደረገ መፍትሄ በአንድ ጊዜ አይመጣም። ስለዚህ በተለያየ አቅጣጫ ከተቋም፣ ከግብይቱ፣ ከ transportation ኑ ይህ ሁሉ ታይቶ ነው inflation ን ማርገብ የምንችለው። ኢኮኖሚ መዋቅር ለውጥ ነው ማምጣት ያለበት የሚል ነው።
የአጭር፣ የመካከለኛና የረጅም ጊዜ አፋጣኝ የፖሊሲ ሀሳቦች ተቀምረው መቅረብ አለባቸው የሚሉት ደግሞ በአርባ ምንጭ ዩኒቨርሲቲ ቢዝነስና ኢኮኖሚክስ ኮሌጅ ዲን የሆኑት ዶክተር መስፍን መንዛይ ናቸው። ጦርነቱ በሀገሪቱ ኢኮኖሚ ላይ ያስከተለው የዋጋ ግሽበት ንረትም በዛው መጠን የሚጠቀስ መሆኑን አንስተዋል።
ምርት መቀነሱ እንደተጠበቀው ነው። ሰው ትኩረቱን ወደ ጦርነት ሲሆን፣ መንግስት ኢንቨስትመንት ወደ ጦርነት ሲሆን፣ ኢኮኖሚ ውስጥ ያለው ፍሰት ላይ ከፍተኛ ተጽዕኖ አለው። የምርት አቅርቦት ችግር ይገጥመናል። ፍላጎቱ ከፍተኛ የሆነ ይሄዳል። መፈናቀሉ አለ እዛም እዚህም። ለተፈናቀለው ደግሞ የምናደርገው ድጎማ፣ ይሄ ሁሉ የሚመጣው ምርት ሲኖር ነው። ምርቱ ደግሞ እንዳያመርት አርሶ አደሩ ጋር ያለው ብዙ ማነቆች አሉ። ከውጭ የሚመጡ የምርት የጥሬ እቃዎች አሉ። ማዳበሪያ ብንወስድ፣ ሌሎች ነገሮች ብንወስድ ብዙ ነገሮች ጋር ይያያዛል። አሁን ከዛ ሊያወጡ የሚችሉ ፖሊሲዎችን devise ማድረግ አለብን። ጦርነቱ ማብቃት አለበት። ከዛ በኋላ ወደ የምንሄደው reconstruct የወደሙ ነገሮችም ወደ መመለሱ፣ እዛ ላይ ተረባርበን ካልሰራን በስተቀረ የባሰ ችግር፣ የከፋ ችግር ሊያመጣ ይችላል።
በጥናቱ የዋጋ ግሽበት በኢትዮጵያ ባለፉት 10 ዓመታት ከፍተኛ የማክሮ ኢኮኖሚ ችግር መሆኑ ተጠቅሷል። ኢትዮጵያ ባለፈው ወር ከፍተኛ የተባለውን የዋጋ ግሽበት መጠን ማስተናገዱም በጥናቱ ተመላክቷል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
አዎ፣ በኢትዮጵያ ያለው የዋጋ ግሽበት በርካታ የዝግጅታችን ተከታታዮችም በተደጋጋሚ የሚያነሱት ጉዳይ ነው። የዘውትር ደንበኛችን የሆኑት መቶ አለቃ ውቤ ታሪኩ በዚህ ሳምንት ኑሮ ጨሰ ወይስ ተወደደ ይላሉ። ምን ማለታቸው እንደሆነ ኋላ ላይ ገልጹልናል። አሁን ከእናንተው ሰሞኑን ወደ ደረሱን መልእክቶች አልፋለሁ። መልካም ቆይታ።
የአድማጮች ማህደር።
የተከበራችሁ የአድማጮች ማህደር ዝግጅት ተከታታዮችና ተሳታፊዎች፣ የዛሬውን ዝግጅት የምንጀምረው ከአንዲት እናት በደረሰን የምክር ጥያቄ ነው።
ልጄ ፌቨን ትባላለች። የ12ኛ ክፍል ፈተና ተፈትናለች። እኔ እናቷ ነኝ። ከልጅነቷ ጀምሮ ስዕል ትስላለች። እንዴት እንደማበረታታት ምክር እፈልጋለሁ ሲሉ ልጃቸው በእርሳስ የሳላቸውን አንድ ስዕል አያይዘው ልከውልናል። እኛም የዓለም አርት ጋለሪና የስዕል ትምህርት ቤት ባለቤት የሆነችው ሰዓሊ አለም ጌታቸው ጋር በመደወል ምክሯን ጠይቀናታል። ለወጣት ፌቨንና እናቷ ያላት ምላሽ ተከታዩ ነው።
ምንድነው ያው ብዙ እንደዚህ አይነት ፍላጎት ላላቸው ልጆች፣ ቤት ውስጥ ላሉ ልጆች ወላጆች ትልቁ ነገር ትኩረት መስጠት ያስፈልጋል። ምክንያቱም አሁን ብዙ ጊዜ እኛ ሀገር በፊት ላይ፣ አሁን እንኳን አይደለም፣ በፊት ላይ በነበረው ወደዚህ ወደ ስነ ጥበቡ፣ ወደ art በተለይ በተለይ የሆነ ነገር ሲሞክሩ ከታየ ብዙ ወላጅ አይደግፍም ነበር። ምናልባት ከትምህርት ጋር እንደዚህ አይነት ችግር ይፈጠራል የሚል ነገር ነበረ። ግን አሁን ምንድን ነው ልጆችን ማበረታታትና በሚያስፈልጋቸው ነገር material ኦችን ማሟላት፣ ሌላው ደግሞ በደንብ አሁን በኦንላይን ራሱ ትምህርቶች አሉ። እነሱን ትምህርቶችን እንዲከታተሉ ማድረግ። ሌላው ደግሞ ለምሳሌ ቤት ውስጥ የሚሰሩ ስራዎች አሉ። Basic ተብለው መሰረታዊ የሆኑ ስራዎችን እንዲሞክሩ ወላጆች በዩቱብ ላይ ያሉ የተለያየ ቦታ ያው በግልጽ ይገኛል። እነሱን በማየት መሰረታዊ የሆነውን ነገር እውቀት እንዲያገኙ በዚህ መንገድ ማገዝ ጥሩ ነው ብዬ አስባለሁ። እኔ አሁን በርካታ ከ14 ዓመት በታች ያሉ ልጆችን ነው የማስተምረው። መሰረታዊ የተባለውን በዋናው ዩኒቨርሲቲ ላይ ያሉትን ትምህርቶች ቀስ እያሉ እሱን እንዲለምዱት ለእነሱ በተዘጋጀ ስልጠና ነው ያው የምንሰጠው። ቀስ እያሉ ይዘውት አብረው እንዲያድጉ ነው የምናደርገው። ለምሳሌ ቤት ውስጥ የሚሰሩ እንደ እቃዎች ተቀምጠው የሚሰሩ ስራዎች አሉ። ለምሳሌ color ኦችን፣ ቀለሞችን እንዲለዩ፣ እነሱን እንዲያውቁ፣ በዛ ውስጥ ደግሞ በቀላል መንገድ መልመድ የሚችሉባቸውን ስልጠናዎች ነው እኛ ጋር አሁን የምንሰጠውና ትምህርት ቤት ማምጣት ትልቅ እድል ነው። ያ ቢሆን የተሻለ ነው። አጫጭር ኮርሶች አሉ። እነሱ በሚፈልጉት፣ ወላጆች በሚፈልጉት ሰዓት እሱን በዚህ መንገድ እንግዲህ ያው ስልጠናውን ማግኘት ይቻላል።
ዘውትር ደንበኛችን መቶ አለቃ ውቤ ታሪኩ በዚህ ሳምንት ደግሞ የጻፉልን ኑሮ ጨሰ ወይስ ተወደደ ሲሉ ነው። ኑሮ ተወደደ ሳይሆን ኑሮ ጨሰ ብዬ ብገልጸው የዋጋ ግሽበቱን መጠንና ስፋት ትርጉም ይሰጠዋል ብዬ አስባለሁ። ኑሮ ጨሰ የሚለው ቃል ታዳሚ ከፈቀደልኝ ጨለፍ ጨለፍ አድርጌ ጨሰ እያልኩኝ ልጠቀምበት ወደድኩ። ሌላ ተመሳሳይ ቃል የለም እንጂ ጨሰ የሚለው ቃል በትክክል አሁን ኢትዮጵያ ውስጥ ያለውን ሁኔታ ገላጭ ነው ብዬ እንዳልሆነ አድማጭ ልብ ሊልልኝ ይገባል። አሁን ላይ አብዛኛው ዜጋ በዋጋ ግሽበቱ የኑሮ ውድነት ጭስ ታፍኖ መውጫ መተንፈሻ መፈናፈኛ ቀዳዳ አጥቷል። ጠዋት የተገዛ እቃ ከሰዓት እመር ብሎ ሰማየ ሰማያት ደርሶ ይገኛል። ሀይ ባይ ከዚህ ተመለስ የሚል አካል በምድረ ኢትዮጵያ የለም። የዋጋ ግሽበቱ ከአለፉት 2-3 ዓመታት ወዲህ ሽቅብ እየጋለበ የሕዝቡን የመኖር ሕልውና አጣብቂኝ ውስጥ ወስዶ ወሽቆታል። ዛሬ ላይ ቁርሱን በልቶ ምሳውን እራቱን የሚደግም ካለ እሱ የአምላክ የቅርብ ወዳጅ ነው ወይም ፈጣሪ ለሱ ያዳላል ማለት ይቻላል። አብዛኛው ሰው ሊታመን በማይችል ሁኔታ በዋጋ ግሽበቱ ተሽመድምዶ ደቆ ወድቋል። ያልደረሰበት ግልግል ያውቃል እንዲሉ አንዳንድ ፌዘኞች የባሰ ያምጣ ተመስገን በሉ እያሉ ይሰብኩናል። ይህን የሚሉት ፌዘኞች አንዱ ቤት ተስካር፣ ሌላኛው ቤት ልደት፣ ሲቀናቸው ደግሞ ሰርግና ማህበር፣ ሌላም ሌላም እያሉ እጃቸውን ታጥበው ነጻ ያለች ነጠላ ደርበው የሚያንቃርሩ ናቸው። ለመሆኑ ሰው በረሃብ አለንጋ እየተገረፈ በቸነፈር እየተሰቃየ በምን ታምር ነው ተመስገን የሚለው? ይህንን መከራና ችግር ተሸክሞ ተመስገን ለማለት የመጽሐፍ ቅዱስን ኢዮብ መሆንን ወይም ደግሞ እሱ የታደለውን ጸጋ መታደልን ይጠይቃል። ያ ካልሆነ ግን እንደኛ ያለው አውደልዳይ ቁርስ በልቶ ምሳ፣ ምሳ በልቶ እራት የሚከጅል ሰው ጽናቱን ከየት አባቱ አምጥቶ ነው ተመስገን ፈጣሪ የሚለው? አሁን አሁን ከደረሰብን የኑሮ ውድነት ይልቅ እየጎዳን ያለው የፌዘኞች ሰንካላ ምክንያት ነው። ዝም ብላችሁ ተመስገን በሉ የሚሉን ወደ ፈጣሪያችን አልቅሰን የዕለት እንጀራችንን ስጠን ዛሬ ብለን እንኳን እንዳንለምን የታሰበ የፌዘኞች የተንሸዋረረ ምልከታ ይመስለኛል። ፈጣሪም ያለው ጠይቅ ይሰጥሃል፣ አንኳኳ ይከፈትልሃል ነው እንጂ መከራንም ስቃይንም ሳትንቀሳቀስ ተቀበል ያለ አይመስለኝም። በአንዱ ቁስል እንጨት ስደድበት የተባለው አይነት ፌዝ የሚያፌዙብን ፌዘኞች ምን አለ ቢተውን፣ አልቅሰን እንኳን ቢወጣልን። በረሃብ አለንጋ እየተገረፍን በቸነፈር እየተቀጣን እንደሌላው ዝም ከምንል አልቅሰን እንኳ ዘለላ የእንባችን ጠብታ ከፈጣሪ ብትደርስና ከሱ የመጣ ከሆነ ቢማለደን። እናም ነገ በኔ ብለን እነዚህን በጨሰ የኑሮ ውድነት የሚሰቃዩ አረጋውያንን መንግስትና መላው ህብረተሰብ እንዲያስተውላቸው እያልኩኝ ልሰናበታችሁ ብሏል። የሀረሩ የዝግጅታችን ተከታታይና ተሳታፊ መቶ አለቃ ውቤ ታሪኩ። እሳቸውም እንደተለመደው የሙዚቃ ምርጫ አላቸው። የድምፃዊ ሙሉቀን መለሰን ነው። ተከልከይ በዋጅ እያለ ያዜመውን ሱዳን ለሚገኘው ለአቶ ውዱ አበራ ጋብዞልኝ ብለዋል። ሙዚቃውን ተጋብዞላቸው። ውዱ አበራ እንዲሁ የዝግጅታችን ተከታታይና ተሳታፊ ናቸው። ኃይሌ ከተባለ የዝግጅታችን ተከታታይ ከጅሩ ነው። እሱም እንዲህ ይላል። ለመግለጽ የፈለግኩት ታሪካዊ ቦታዎችንና ገዳማትን ብታስተዋውቁ ጥሩ ነው ለማለት ነው። ደውሉልኝ ብሎ ስልክ ቁጥሩን አያይዞ ልኮልናል። ምን አይነት ታሪካዊ ቦታ እንዲተዋወቅ እንደሚፈልግ በስልክ ጠይቄዋለሁ።
የአብርሃም ዋሻ ይባላል ቦታው ማለት ነው። እና ያ ቦታ በጣም ታሪካዊ፣ በጣም ብዙ ዓመት የቆየ፣ ከ480 ዓመት ከዚያም በላይ የሆነው ነው ቦታውም። እና ከጎንደር መጥተው ነው ያንን ዋሻ እንትን ያሉት በግራኝ መሐመድ ጊዜ። እና ብዙ አጽም ምናምን ያለበት፣ አጽሙ አሁንም የድሮዎቹ ጽላት ምናምን ወደ 7 የሚጠጋ ጽላት አምጥተው እዚያ ዋሻ ውስጥ ተደብቀውበታል። አሁንም አሉ ጽላቶች፣ ግማሽ ወጥቷል፣ የተወሰነ ጽላት አለ። ዋሻው ደግሞ 20 ኪሎ ሜትር ወደ ውስጥ ይርቃል። በሁለቱም በኩል በር አለው። 20 ኪሎ ሜትር ርቀት አለው ውስጡ ማለት ነው። ባህር አለ፣ ገደል አለ ውስጡ። በጣም ጨለማ ነው፣ ሙቀት አለ ውስጡ ላይ ማለት ነው። ውጭ ሲወጡ ግን በጣም ቀዝቃዛ ነው።
እስቲ በመጀመሪያ ምናልባት ይሄ ጅሩ የት እንደሆነ አካባቢውን በደንብ ለአድማጭ ብታብራራ።
አካባቢው በአማራ ክልል በሰሜን ሸዋ ዞን ሞረትና ጅሩ ወረዳ ወይራምባ ቀበሌ የጎልታ አብርሃም ይባላል ቦታው ማለት ነው።
እሺ፣ አንተ የዚህ የአብርሃም ዋሻ አስጎብኝ ነህ?
አስጎብኝ አይደለሁም። ከዚያ የወጣች ኪዳነ ምህረት ቤተክርስቲያን አለች። ከዚያው ከዋሻ ውስጥ የወጣች ነው። በ1962 አካባቢ ነው የወጣች ቤተክርስቲያን ነው እና የእሱ ሰንበት ተማሪ ነኝ እኔ።
እና ስለዚህ ይህንን ቦታ ብዙ ሰው እንዲያውቀው ለማስተዋወቅ የፈለክ ይመስለኛል። የተወሰኑ ነገሮችን ያው ገልጸህ ነበረ። ምንድን ነው ይህንን ዋሻ ለየት የሚያደርገው ነገር?
ለየት የሚያደርገው ነገር ያው ከ400 ምናምን በላይ የሆነው አጽም አሁንም ስጋው ነው እንጂ የበነነው አጽማቸው ምናምን የካህናቶቹ አገናነዛቸው እና ቀብር ይሄ መደብ ቀብር አለ፣ የቤተ ክርስቲያኑ ፍርስራሽ አለ፣ የድሮዎቹ ማለት ነው። በድንጋይ እና በጭቃ የተገነቡ ቤተ ክርስቲያን ዋሻው ጋር ግንቦች አሉ እና የእነኛ ፍርስራሽ አለ። ወደ ውስጥ ደግሞ ሲገቡ ጸበሎች አሉ እና የተወሰነ ከላይ ጫካ ነው ያለው ከዋሻው በላይ ማለት ነው። ከዋሻው በታችም ትልቅዬ ወንዝ አለ በስሩ የሚወርድ። ወንዙ የሚወርደው በዋሻው ላይ ሆኖ ግን የሚያርፈው ከታች ከጥግ ከጎን በኩል ነው።
እና ሳምንት በርካታ የሻንጣ ነጋዴዎች ነን ያሉ የዝግጅታችን ተከታታዮች የአዲስ አበባ ኤርፖርት ጉምሩክ ቅርንጫፍ ጽሕፈት ቤት ያወጣውን መመሪያ ተቃውመው አስተያየት ልከውልን ነበረ። ይህንን የሰሙ አንድ የዝግጅታችን ተከታታይ ደግሞ ተከታዩን አስተያየት ልከውልናል። ያቀረባችሁት የሻንጣ ነጋዴዎች አቤቱታ በጣም ተቀባይነት የለውም። ምክንያቱም በዚህ መንገድ የሚሰሩ ሰዎች ብዙዎቹ ኮንትሮባንድ የሚሰሩ ናቸው፣ በህገወጥ መንገድ ገንዘብ የሚያዘዋውሩ ወዘተ። የሚናገሩት ሁሉ ተቀባይነት የለውም። ስለዚህ መንግስት የሀገሩንና የሕዝቡን ጥቅም ለማስከበር ሲባል አጠናክሮ መቀጠል አለበት ሲሉ የወጣውን መመሪያ ይደግፋሉ። አቤል የተባሉ አስተያየት ሰጪ ደግሞ የላኩልን አስተያየት ረዘም ይላል። ርዕሱም እንታገላለን ይላል። ህዝብ በሰፈራችን ጥርጊያ መንገድ ባለመኖሩ ለእንግልት ተዳርገናል ሲል፣ ካድሬው ደግሞ ህዝቡ በራሱ ተባብሮ መንገድ እንዲቀድ እንታገላለን ይላል። ህዝብ በግብር መልክ የምንከፍለው ገንዘብ ወዴት እየገባ ነው ሲል ሲጠይቅ፣ ካድሬው ደግሞ የመንግስት ገንዘብ አጠቃቀም ላይ ግልጽነት እንዲኖር እንታገላለን ይላል። ከላይ የገለጽኳቸው አስቂኝ መተላለፎች በወያኔም በሉት በብልጽግና ውስጥ ካሉ ካድሬዎች ለሚነሳባቸው ተገቢ ጥያቄ ሰንካላ መልስ ናቸው። ሰፊውን ህዝብ ማደናገሪያ መሆኑ ነው። እስቲ ማን ይሙት መስራት እያለ ትግልን ምን አመጣው? ለኢትዮጵያ ህዝብ ችግር እኮ መፍትሄው መስራት ነው።
ሲሉ ጸሐፊው አቤል ይቀጥላሉ። የካድሬዎች ነገር በጥሞና ከተመለከትን ሁሉን ነገር ወደ ትግልና ግብግብ እንደሚወስዱት ለማጤን ብዙ ጊዜ አይወስድም። እድሜ ለዲሞክራሲ ይሁንና አንድ ካድሬ የሁለተኛ ክፍል ሽፍታም ቢሆን ብዙ መንጋ ኖሮት መመረጥ ከቻለ ምን አለፋችሁ ሚኒስትር መሆን ይችላል። አስቡት፣ ሀገርን የሚያክል ትልቅና ውስብስብ ተቋም ለመምራት በዲሞክራሲ ስም ማንም የህዝብ ስልጣን መቆናጠጥ ይችላል። ከዚያም በዚህ መንገድ የመጣ ካድሬ የመጀመሪያ ስራው በዙሪያው ያሉ የተማሩ ሰዎችን ደብዛ ማጥፋት ነው። ምክንያቱም የኮከብ ብርሃን የጨለማ መኖር ስለሚገልጥ ነዋ። ይህ የአብዛኛው ካድሬዎች የመጀመሪያ ስራ ነው። በመቀጠል ስራቸው ከእውቀት ነጻ የሆነ በየስርቻው ካሉ የትምህርት ተቋማት የሚገዛ ወረቀት መግዛት ነው። ከዛ ምን አለፋችሁ ዶክተር የሚለው ማዕረግ ከስማቸው በፊት መርገው ታያላችሁ። ይህ በኢትዮጵያ የአደባባይ ሀቅ ነው። በነገራችን ላይ እንደዚህ የሚያደርጉት እፍረት የሌላቸው ካድሬዎች ናቸው። ቁመራው ችግሮችን በማወሳሰብና የሚፈቱት ደግሞ በካድሬዎቹ ብቻ እንደሆነ ስሎ በማቅረብ ይጀምራል። ምክንያቱም ካድሬው ከላይ እንደገለጽኩት ነገሮችን ለመፍታት የሚያስችል ክህሎት ስላላዳበረ ማድረግ የሚሆንለት ነገሮችን ውል እንዳይኖራቸው አድርጎ ማወሳሰብ ነው። በዚህም ምስኪኑን ሕዝብ ከዛሬ ነገ ችግርህን እፈታልሃለሁ እያለ ማደንዘዝ ልማዱ ነው። ሕዝብ ደግሞ ቀድሞም እንዳይደራጅ ስለተሰራበት ጉልበት የለውም። ማርቲን ሉተር ኪንግ ለዚህ ነው ካልተደራጀ ሰፊ ህዝብ ይልቅ የተደራጀ ትንሽ ህዝብ ይበልጣል ያሉት። ከኔ በቀር የሚፈታልህ ስለሌለ ታገል ይለናል። ቀን ትግል፣ ማታ ትግል፣ ዘላለም ትግል። ቆይ ግን እኔ በከፈልኩት ግብር V8 እየነዳ እኔን ግን ከእግር ጉዞ ወደ አውቶቡስ ስለማሻግርህ ታገል የሚለኝ ይህ ካድሬ ማን ስለሆነ ነው? አስባችሁታል? ካድሬው እኮ ለያዘው ቦታ ደሞዝ ተከፍሎት፣ ለእግሩ መኪና ተሰጥቶት፣ ለአንገት ማስገቢያ ቪላ ተሰጥቶት፣ ለቤተሰቡ ሳይቀር ምቾት ታድሎትና አጀብ ቆሞለት የሚስኪኑን ህዝብ ችግር ለመፍታት እታገላለሁ ይላል። ጉድ እኮ ነው። እኛ መቼ ታገሉ አለን? ስራ ስሩና አሰሩ ነው እኮ ያለን። በመጨረሻም ይህ መልእክቴ ነው። ካድሬዎች ወይ እናንተ የአእምሮ ድኩማን፣ ትግል ካማራችሁ የቡጢ ተወዳዳሪ ሁኑ፣ የህዝብን ችግር ግን ስራ ይፈተዋል ይላሉ አቤል። ማሳሰቢያም አላቸው። ማሳሰቢያው ይህ ጽሁፍ በመንግስት አገልግሎት ውስጥ ጥቂት እውነተኛና ለሀቅ የሚሰሩ ሰዎችን ለማመስገን የተጻፈ ነው ብለዋል። ቀጣዩ አስተያየት ሰጪ ስማቸውን አልገለጹም። በደቡብ ብሔረሰቦች ክልል ጋሞ ዞን በአስቸኳይ ጊዜ አዋጅ ስም ሰላማዊ ሰዎችን፣ ባለሀብቶችን፣ ተቃዋሚ ፖለቲከኞችንና ንጹህ ነዋሪዎችን አላግባብ ያስራሉ፣ ይደበድባሉ፣ ያንገላታሉ እና ይህ ይቁም ሲሉ ይጠይቃሉ። እንግዲህ አድማጮች ለዛሬ የያዝናቸው መልእክቶቻችሁ የእስካሁኑ ነበሩ። ጻፉልን ወይም ደውሉልን። መልካም ሳምንት። የምትከታተሉት ዶይቼ ቬለ DW ነው። አሁን ከምሽቱ 1 ሰዓት ከ34 ደቂቃ ሆኗል ኢትዮጵያ ውስጥ። ወደ ሁለተኛው ሳምንታዊ ዝግጅት እናልፋለን። ሶስተኛው የቱርክ አፍሪቃ አጋርነት ጉባኤ ትናንትናና ዛሬ ኢስታንቡል ቱርክ ውስጥ ተካሂዷል። በጉባኤው ላይ 16 የአፍሪቃ ሀገራት መሪዎችና ከ100 በላይ ሚኒስትሮች እንዲሁም ዲፕሎማቶች ተካፍለውበታል ተብሏል። የዛሬው ትኩረት በአፍሪቃ የቱርክና አፍሪቃን አጋርነት በመጠኑ ይቃኛል። ለቅንብሩ ሂሩት መለሰ።
ትኩረት በአፍሪካ።
በአፍሪቃ ቁልፍ በሆኑ መሰረተ ልማቶችና በጤናው ዘርፍ የምትወርተው ቱርክ በተፈጥሮ ሀብት ከበለጸጉት ከአፍሪቃ ሀገራት ጋር ግንኙነቷን ይበልጥ ለማጠናከር እየጣረች ነው። ከቅርብ ዓመታት ወዲህ ደግሞ በሰብአዊ እርዳታና በኃይል ዘርፍም በንቃት እየተሳተፈች ነው። ወታደራዊ ውሎችንም ስትፈራረም ቆይታለች። ከመካከላቸው ባለፈው ጥቅምት የቱርክ ፕሬዝዳንት ጠይብ ሬሴፕ ኤርዶሃን በአንጎላ፣ ቶጎና ናይጄሪያ ጉብኝታቸው የተፈራረሟቸው ወታደራዊና ከኃይል ዘርፍ ጋር የተያያዙ ውሎች ተጠቃሽ ናቸው። ቱርክ በአፍሪቃ በሰብአዊና በማህበራዊ እርዳታዎች ፕሮጀክቶች ላይ ብዙ ወርታለች። ከማሊ እስከ ሶማሊያ ትምህርት ቤቶችን፣ ሆቴሎችን፣ መስጊዶችንም ሰርታለች። የውሃ አቅርቦትና የትራንስፖርት አገልግሎቶችንም ዘርግታለች። ከ54ቱ የአፍሪቃ ሀገራት በ43ቱ ኤምባሲዎች አሏት።
ለ2 ቀናት ተካሂዶ ዛሬ የተጠናቀቀው የቱርክና የአፍሪቃ ሶስተኛ ጉባኤ ለሁለቱ ወገኖች ስልታዊና ዘላቂ ግንኙነቶች መሰረት የሚጥል ተብሏል። በጉባኤው ላይ 16 ርዕሳነ ብሔራትና መራህያነ መንግስት ተገኝተዋል። 102 ሚኒስትሮችም የጉባኤው ተካፋይ ነበሩ። የቱርክና የአፍሪቃን የሁለትዮሽ ንግድ ስንመለከት በጎርጎሮሳዊ 2021 ዓ.ም. የመጀመሪያዎቹ 5 ወራት የሁለቱ ወገኖች የንግድ ልውውጥ ወደ 21 ቢሊዮን ዶላር የሚጠጋ ነበረ። የንግድ ግንኙነቱ በየዓመቱ ከ27% በላይ እያደገ ነው የሄደው። ቱርክ የንግድ ልውውጡን ወደ 50% ከፍ የማድረግ እቅድ አላት። አፍሪቃውያን ባለሀብቶች ከቱርክ ጋር በሚካሄድ ንግድ ደስተኛ ይመስላሉ። ዶቸቨለ ከጠየቃቸው ባለሀብቶች ሁለቱ የቱርክ ምርቶችን ጥራት ያደንቃሉ፣ የዋጋቸው ተመጣጣኝነትም ያረካቸዋል። ሊሊ ፍሬማን ትሬ አይቮሪኮስታዊ ነጋዴ ናቸው። አይቮሪኮስት የሚገኝ ቤት ሰርቶ የሚሸጥ ሲጅ ግሩፕ የተባለ ኩባንያ ዋና ኃላፊ ናቸው። ከቱርክ ጋር ረዥም ጊዜ የዘለቀ የንግድ ግንኙነት ያላቸው ባለሀብቱ በቱርክ የንግድ አጋርነት ይተማመናሉ። ለዶቸቨለ በሰጡት ቃለ ምልልስ እንዳሉት ቱርክን ምርጫቸው ያደረጉበት ምክንያት አላቸው።
ቱርክ ምርጫ የሆነችው በምርቶቿ ጥራት ነው። ከሌሎች ሀገራት በተለየ ለገበያ ከሚያቀርቧቸው ምርቶች 80% ከቱርክ ናቸው።
ባለሀብቱ ትሬ ከእስያ ሀገራት ጋር እያነጻጸሩ ከቱርክ ብዙ መማር ይቻላልም ይላሉ።
ከቱርክ የኮንስትራክሽን ኢንዱስትሪ ብዙ ትምህርት መውሰድ ይቻላል። ቱርኮች ጠለቅ ያለ ልዩ እውቀት አላቸው። በአሰራር ጥራት፣ በውስጥ ዲዛይን፣ በትክክለኛ የቀለም ምርጫ ጥሩ ናቸው። ከእስያዎች ጋር ሲነጻጸር ጥሩ የግንባታ እቃዎችም አሏቸው።
ሲሉ ቱርኮችን ያወድሳሉ። ይህ ብቻ አይደለም፣ እንደ ትሬ የምርቶቹ ዋጋም ውድ አይደለም።
ምርቶቹ ጠንካራ ናቸው። የምርቶቻቸው የጥራት ደረጃ ከአውሮጳ ምርቶች ጋር የሚስተካከል ሆኖ ዋጋቸው ወደ እስያዎቹ ምርቶች ዋጋ ያጋድላል። በማንኛውም ሁኔታ ከአውሮጳ ምርቶች ዋጋ በጣም ይቀንሳል።
ትሬ እንዲህ ከሚያወድሷት ከቱርክ ጋር በሚካሄድ የንግድ ልውውጥ ችግር መኖሩ አልቀረም። ችግሩም እሳቸው እንደሚሉት ቋንቋ ነው። በቋንቋ ምክንያት ከቱርኮች ጋር በቀላሉ መግባባት ይከብዳል። የትሬ ቅሬታ የቱርክ ባለሀብቶች እንግሊዘኛ ብዙም አለመቻላቸው፣ ፈረንሳይኛ ደግሞ ጭራሽ አለመሞከራቸው ነው። በዚህ የተነሳ መግባባት የሚቻለው በአስተርጓሚ በመሆኑ አዳጋች ነው በትሬ አስተያየት። ያም ሆኖ ከቱርክ ጋር የሚካሄደው ንግድ አብቧል። ቱርክም ከአይቮሪኮስት ካካዋ፣ የሺአ ቅቤ፣ ኦቾሎኒና አልፎ አልፎም እንጨት ትገዛለች። ሌላዋ የቱርክ የንግድ ሸሪክ ሴኔጋል ናት። በምዕራብ አፍሪቃዊቷ ሀገር ሴኔጋል የሚገኙት ሙሳ ሚያቤ ላቱርኳዝ የተባለ የቱርክ ኩባንያ ውስጥ የቱርክና የሴኔጋል ንግድ አስተባባሪ ናቸው። እርሳቸው እንደሚሉት ቱርክ የንግድ ግንኙነት ከቀድሞ በእጅጉ አድጓል።
ከሴኔጋልና ቱርክ የንግድ ልውውጥ 90 በመቶውን የማስተባብረው እኔ ነኝ። ዓለም አቀፉን ንግድ እያስፋፋን ነው። የቤት ዕቃዎች፣ ብረትና የመኪና መለዋወጫዎች እንሸጣለን። እስካሁን በወር ከ3 እስከ 4 ኮንቴይነሮች እዚህ ይመጡ ነበር። አሁን ግን በእጥፍ አድጓል፣ ጨምሯል።
ሲሉ እምባዬ ከዳካር ሴኔጋል ለዶቸቨለ ተናግረዋል። እምባዬ እንዳሉት ሁሉንም እቃዎች ከቱርክ በተመጣጣኝ ዋጋ ማግኘት ይቻላል። የአይቮሪኮስቱ ባለሀብት ትሬና የሴኔጋሉ እምባዬ ከቱርክ ጋር የሚያካሄዱት ንግድ አፍሪቃ የወደፊቷ የቱርክ ገበያ መሆኗ ማሳያ ናቸው። ቱርክ ከአፍሪቃ ሀገራት ጋር የምታካሄደውን ንግድና የተለያዩ ትብብሮች ለማጠናከር መሰረት የምትጥልበትን ጉባኤ ከአፍሪቃ ሀገራት መሪዎች ጋር ማካሄድ ከጀመረች 13 ዓመታት ተቆጥረዋል። የመጀመሪያው የቱርክ አፍሪቃ ጉባኤ በጎርጎሮሳዊ 2008 ዓ.ም. ነበረ የተካሄደው። ሁለተኛው ደግሞ የዛሬ 7 ዓመት በጎርጎሮሳዊ 2014 ዓ.ም ነበረ። ሶስተኛው ጉባኤ ትናንትናና ዛሬ ኢስታንቡል ውስጥ ተካሂዷል። በዚሁ ጉባኤ ላይ በዙር የሚደርሰው የወቅቱ የአፍሪቃ ህብረት ሊቀመንበር የኮንጎ ፕሬዝዳንት ፌሊክስ ቺሴኬዴ እና የአፍሪቃ ህብረት ኮሚሽን ፕሬዝዳንት ሙሳ ፋኪ መሐሜት ንግግር አድርገዋል።
የአፍሪቃ ነጻ የንግድ ቀጣና ዋና ጸሐፊም በጉባኤው ላይ ተካፍለዋል። የቱርክ የምጣኔ ሀብት ፖሊሲ ተቋም ባልደረባ የምጣኔ ሀብት ባለሙያው ጉቬን ሳክ ለዶቼቬለ በሰጡት ቃለ ምልልስ እስካሁን ቱርክ ከአፍሪቃ ጋር ያካሄደችው ንግድ መጠን 70 ቢሊዮን ዶላር እንደሚደርስ ነው የተናገሩት። የ2020 ዓመተ ምህረቱን ብቻ ለይተን ስናይ ደግሞ 15 ቢሊዮን ዶላር ነው። ከዓለማችን አህጉራት የወጣቱ ቁጥር የሚያመዝንባት አፍሪቃ የሕዝቧም ቁጥር ከጊዜ ወደ ጊዜ እያደገ ነው። የተባበሩት መንግስታት ድርጅት እንደሚለው በጎርጎሮሳዊ 2100 የአፍሪቃ ሕዝብ ቁጥር ከአሁኑ ቢያንስ በ3 እጥፍ አድጎ 4 ቢሊዮን ይደርሳል ተብሎ ይገመታል። እንደ ሳክ የአፍሪቃና የቱርክ የንግድ ግንኙነት መገለጫ በከተሞች የሚካሄዱት የመሰረተ ልማት ግንባታዎች፣ በኃይልና በግንባታው ዘርፍ ያሉት የኢንቨስትመንት እድሎች ናቸው። አፍሪቃ በባህላዊና ታዳሽ የኃይል ምንጮች የበለጸገች መሆኗ በጣም እያደገ በመሄድ ላይ ያለውን የሁለቱን ወገኖች የገበያ እድል ያሰፋል። እንደ ባለሙያው አንካራ ጎርጎሮሳዊውን 2005 ዓ.ም የአፍሪቃ ዓመት ካለች በኋላ የሁለቱ ወገኖች ግንኙነት በእጅጉ ተሻሽሏል። የቱርክ መንግስት በአፍሪቃ በኢንዱስትሪና በግንባታ ዘርፎች አትራፊ የንግድ እድሎች አግኝቷል። የቱርክ ኩባንያዎችና መንግስታዊ ያልሆኑ ድርጅቶች በክፍለ ዓለሙ በተለይም በትምህርቱ ዘርፍ ተሰማርተዋል። ከተሻሻለው የምጣኔ ሀብት ግንኙነት ጋር ዲፕሎማሲያዊው ግንኙነትም አብሮ አድጓል። ቱርክ ከጎርጎሮሳዊ 2008 ዓ.ም አንስቶ የአፍሪቃ ህብረት ስልታዊ አጋር ነች። ፕሬዝዳንቷም ከአፍሪቃ መራህያነ መንግስት ጋር በየጊዜው ይገናኛሉ። በቅርቡ እንኳን በጥቅምት አንጎላን፣ ናይጄሪያንና ቶጎን ጎብኝተዋል። ከዚህ ሌላ ቱርክ በክፍለ ዓለሙ በሰብአዊ እርዳታው መስክም ለጋስ መሆኗን አስመስክራለች። በእርስ በርስ ጦርነትና በድርቅ በተጎዳችው በሶማሊያ መንገድ፣ ትምህርት ቤትና ሆስፒታሎችን የሚገነቡ ባለሙያዎችን ልካለች። ለዚህ ውለታዋ ደግሞ የኃይል ጥሟን ለማርካት ስልታዊውን የአደን ባህረ ሰላጤ አካባቢ መተላለፊያ መጠቀም ችላለች። በወታደራዊው ትብብር ዘርፍም ኤርዶሃን በጎርጎሮሳዊ 2014 ዓ.ም የፕሬዝዳንትነቱን ስልጣን ከያዙ በኋላ በአፍሪቃ የጸጥታ ጉዳዮች ላይ ቱርክ ከፍተኛ ተጽዕኖ የምታሳድር ሀገር ሆናለች። ቱርክ ሶም የተባለው በ2017 ዓ.ም ሶማሊያ የተቋቋመው ወታደራዊ ማሰልጠኛ ተቋም ለቱርክ ከሰሃራ በረሃ በታች ወደሚገኙ ሀገራት መተላለፊያ በር ሆኗታል። በዚያ ብዙ ቁጥር ያለው የቱርክ ጦር ይገኛል። ቱርክ ከተለያዩ የአፍሪቃ ሀገራት ጋር ወታደራዊ ውሎችም አሏት። ለብዙዎቹም የጦር መሳሪያ አቅራቢ ሀገር ናት። የዶችቨለዋ ማርቲና ሺቭስኮቭስኪ የቱርክ የውጭ ነጋዴዎች ምክር ቤትን ጠቅሳ እንደዘገበችው ቱርክ ለኢትዮጵያ የምታቀርበው የጦርና የበረራ መሳሪያዎች ሽያጭ ካለፈው ዓመት ጥር አንስቶ እስከ ህዳር ድረስ ባለው ጊዜ ከ235,000 ዶላር ወደ 94.6 ሚሊዮን ዶላር አሻቅቧል። ከአንጎላ፣ ከቻድና ሞሮኮ ጋር የሚካሄደው ተመሳሳይ ንግድም እድገት አስመዝግቧል። ቱርክ በሰው አልባ አውሮፕላኖች በድሮን ሽያጭም ትታወቃለች። ድሮኖቿ በገበያ ተፈላጊ ናቸው። በተለያዩ ግጭቶች ጥቅም ላይ የዋሉት የቱርክ ድሮኖች ውጤታማነታቸውን ያስመሰከሩ ናቸው ተብሏል። በሮይተርስ የዜና አገልግሎት ዘገባ መሰረት በዚህ ዓመት በመስከረም ወር ሞሮኮና ቱኒዚያ ከቱርክ ድሮን ወስደዋል። ሌሎች በርካታ የአፍሪቃ ሀገራትም የቱርክ ድሮኖችን የመግዛት ፍላጎት እንዳላቸው አሳይተዋል። አድማጮች፣ በቱርክና በአፍሪቃ ግንኙነት ላይ ያተኮረው የዛሬው ትኩረት በአፍሪቃ በዚሁ አብቅቷል። ሂሩት መለሰ ነኝ። ደህና ቆዩን።
ናት ባሮ እያለ የተጫወተው ነው። በነገራችን ላይ አድማጮቻችን፣ የቀድሞው የዩናይትድ ስቴትስ ፕሬዚደንት ባራክ ኦባማ ትናንት በፌስቡክ ገጻቸው በዚህ በመገባደድ ላይ ባለው የጎርጎሮሲያኑ 2021 ዓ.ም. ከሰሟቸው ምርጥ ዓለም አቀፍ ሙዚቃዎች ውስጥ የቴዲ አፍሮ አርማሽ ሙዚቃ እንደሚገኝበት ገልጸዋል። ወደ ቀጣዩ መሰናዶ የጋዜጦች አምድ እንለፍ። ፀሐይ ጫኔ እንደሚቀጥለው አቀናብረዋለች።
የጋዜጦች አምድ።
ሰላም ጤና ይስጥልን። የጋዜጦች አምድ ዝግጅት ተከታታዮቻችን፣ በዚህ ሳምንት አፍሪካን በተመለከተ ከወጡ ዘገባዎች መካከል ዲ ታገስሳይቱንግ የተባለው ጋዜጣ የዘንድሮውን የደቡብ አፍሪካ የነጻነት ቀን በተመለከተ ይዞት የወጣው ዘገባ አንዱ ነው። ጋዜጣው በረቡዕ እትሙ የደቡብ አፍሪካ ብሔራዊ የእርቅ ቀን ከመከበሩ ጥቂት ቀናት ቀደም ብሎ ለፓርላማ የቀረበው የመሬት ማሻሻያ እክል ገጠመው በማለት ዘገባውን ይጀምራል። ታህሳስ 16 ቀን በደቡብ አፍሪካ ከጎርጎሪያኑ 1995 ዓ.ም ጀምሮ በየዓመቱ የሚከበር ብሔራዊ ቀን ነው። ይህ ቀን የዘረኝነት አገዛዝ ትቶት ያለፈው ቁስል እንዲሽር ለማድረግ በኔልሰን ማንዴላ መንግስት የተደነገገ ብሔራዊ ቀን ነው። በሌላ በኩል ይህ ቀን እስከ 1994 ዓ.ም ድረስ የአፍሪካ ብሔራዊ ኮንግረስ ፓርቲ የአፓርታይድን አገዛዝ በመቃወም በ1961 ዓ.ም የትጥቅ ትግል መጀመሩን የሚያስታውስ ነበር። ከዚህ በተጨማሪ ቀኑ በ1838 ዓ.ም የሆላንድ መሰረት ያላቸው ነጮች በነባሮቹ የዙሉ ህዝቦች ላይ ድል የተቀናጁበትም ነበር። ከእነዚህ ትውስታዎች ጋር የተያዘው ይህ ብሔራዊ የእርቅ ቀን በዚህ ዓመት ጥልቅ ውዝግብ ይዞ መምጣቱን ዘገባው አመልክቷል። የውዝግቡ መነሻ ደግሞ የመሬት ባለቤትነት ጥያቄ ነው። በደቡብ አፍሪካ ዛሬም 72% የሚሆነው የእርሻ መሬት ባለቤቶቹ በግምት 9% የሚሆኑት ነጮች ናቸው። ይህንን ተከትሎ በድሃ ጥቁር ገበሬዎችና በሀብታም ነጭ ገበሬዎች መካከል ያለው ትልቅ ልዩነት እንዲፈታ መሬትን ያለ ካሳ ክፍያ መውረስ የሚል መሰረታዊ ጥያቄ ከግራ ክንፍ ተቃዋሚው ከኢኮኖሚ ነጻነት ታጋዮች በየካቲት 2018 ዓ.ም መቅረቡን ጋዜጣው አስታውሷል። ይህ ጥያቄ በፕሬዝዳንት ሲሪል ራማፎዛ በወቅቱ ተቀባይነት አግኝቶም ነበር። ሂደቱም ከህዝብ ጥቅም አንጻር በካሳ ክፍያ ሀብት መውረስ የሚፈቅደውን የህገ መንግስቱን አንቀጽ 25ን በማሻሻል ለማካሄድ የታሰበ ነበር። ይሁን እንጂ የመሬት ባለቤቶቹ ለግርግርና ለእርስ በርስ ጦርነት መንገድ ጠርጓል በሚል በገዢው የአፍሪካ ኮንግረስ ፓርቲ ላይ ከፍተኛ ተቃውሞ አቀረቡ። ከዚያ ወዲህ ግን ጉዳዩ ለረዥም ጊዜ በደቡብ አፍሪካ ፓርላማ ሳይነሳ የቆየ ሲሆን ገዢው ፓርቲ ኤኤንሲ ከፍተኛ ኪሳራ ከደረሰበት ከጎርጎሪያኑ ህዳር 1 ቀን በተካሄደው የአካባቢ ምርጫ በኋላ ክርክሩ እንደገና መጀመሩንም ጋዜጣው አስፍሯል። አንቀጽ 25ን ለማሻሻል በጥንቃቄ የተዘጋጀው ምክረ ሀሳብ መሬትን ያለ ካሳ ለመውረስ የሚያስችል ቢሆንም የደቡብ አፍሪካ ፓርላማ ታህሳስ 7 ቀን ከ400 አባላቱ መካከል 204ቱ ለዚህ ሀሳብ የድጋፍ ድምፅ ሰጥተዋል። ነገር ግን ማሻሻያው የሁለት ሶስተኛ አብላጫ ድምፅ የሚያስፈልገው በመሆኑ እክል እንደገጠመው ጋዜጣው ጽፏል። ይሁን እንጂ የጥያቄው አቅራቢ የተቃዋሚው የኢኮኖሚ ነጻነት ታጋዮች ፓርቲ መሪ የሆኑት ጁሊየስ ማሌማ ትግሉ ተጀመረ እንጂ አልተጠናቀቀም ማለታቸውንም ጋዜጣው አስነብቧል። ፍራንክፈርት አልገማይነ የተባለው ጋዜጣ በኢኮኖሚ አምዱ ስር ባወጣው ዘገባ ደግሞ ረሃብና የአየር ንብረት ለውጥ በአፍሪቃ የሚያደርሰውን ተጽዕኖ ለመከላከል የዓለም ባንክ አማራጭ ብሎ ባቀረበው ሀሳብ ሰፊ ዘገባ ይዞ ወጥቷል። ወደ 2 ቢሊዮን የሚጠጉ ሰዎች በጫካ ነፍሳትን በመያዝ ለምግብነት ያውላሉ በማለትም ጋዜጣው ይንደረደራል። ይህ ነፍሳትን የመመገብ ባህል ከረዥም ጊዜ ጀምሮ የነበረ ሲሆን ነገር ግን ነፍሳት ለሰዎች ምግብና ለእንስሳት መኖ ሆነው እንዲያገለግሉ በተለየ ሁኔታ ነፍሳትን የማርባት ዘዴ እስካሁን ብዙ አለመለመዱን ጋዜጣው አስፍሯል። ያንን ለመለወጥ የዓለም ባንክ እንደ ሌሎቹ የግብርና ስራዎች ነፍሳትን የማርባት ስራ በሙከራ ደረጃ በቡርኪና ፋሶና በኬንያ መጀመሩን ጋዜጣው አስነብቧል። የዓለም ባንክ ይህንን ዘዴ በተለይ በአፍሪቃ ዘላቂና ለአየር ንብረት ተስማሚ የሆነ እንዲሁም በገንቢ ምግብ የበለጸገና የተመጣጠነ አመጋገብን ለማረጋገጥ ተስፋ ሰጪ ዘዴ አድርጎ ይመለከተዋል ሲል ጋዜጣው ድርጅቱ በቅርቡ ያወጣውን ዘገባ ዋቢ አድርጎ ጽፏል። በአህጉሪቱ በፍጥነት እያደገ ያለውን የሕዝብ ቁጥር በበቂ ሁኔታ የመመገብ ፈተና በተለመደው የግብርና ዘዴ ብቻ ሊፈታ አይችልም የሚለው ጋዜጣው፣ በመሆኑም በአየር ንብረት ለውጥ ተጽዕኖ ስር ያለችው አፍሪካ ዝናብና ውሃ ላይ የተመሰረተ አመራረት አስቸጋሪ በመሆኑ የነፍሳት እርሻ አንደኛው መፍትሄ ተደርጎ በድርጅቱ መቅረቡን ጋዜጣው አስነብቧል። ኖየ ዙሪከር የተባለው ጋዜጣ ለማሊ ወታደራዊ መንግስት ተግባራዊ ፈተና በሚል ባወጣው ዘገባ ደግሞ አገሪቱ በጎርጎሪያኑ 2022 ዓ.ም ስለምታካሂደው ምርጫ ዘርዘር ያለ ዘገባ ይዞ ወጥቷል። እንደ ጋዜጣው የምዕራብ አፍሪካ የንግድ ማህበረሰብ ያለፈው እሁድ በናይጄሪያ ዋና ከተማ አቡጃ ባደረገው ስብሰባ ማሊን በተመለከተ ግልጽ ሀሳብ አስቀምጧል። በጎርጎሪያኑ በነሐሴ 2020 እና በግንቦት 2021 ዓ.ም በሀገሪቱ በተደረጉ ሁለት መፈንቅለ መንግስቶች የተነሳ የኮሎኔል አሲሚ ጎይታ ጊዜያዊ ወታደራዊ መንግስት በስልጣን ላይ እንደሚገኝም ጋዜጣው አስፍሯል። እንደ ክልላዊ ድርጅትና የሀገሪቱ ዓለም አቀፍ አጋሮች ፍላጎት ግን ይህ በተቻለ ፍጥነት መለወጥ አለበት። ለዚህም ከመጀመሪያው መፈንቅለ መንግስት በኋላ በተወሰነው መሰረት በጎርጎሪያኑ የካቲት 27 ቀን 2022 በሀገሪቱ ምርጫ እንዲካሄድ ቀን ተቆርጦለታል። ያ ካልሆነ ግን ድርጅቱ በወታደራዊ መንግስት አዳዲስ ማዕቀቦችን እንደሚጥል ማስጠንቀቁንም ጋዜጣው አስፍሯል። ይሁን እንጂ ኮሎኔል አሲሚ ጎይታ ፕሬዝዳንትነቱን አቁመው ወደ ሲቪል መንግስት የሚመለሱ አይመስሉም። በቅርቡም የጎይታ ጊዜያዊ መንግስት እስከ ጥር 31 ቀን 2022 ዓ.ም የምርጫ ጊዜ ሰሌዳ እንደማያቀርብ አስታውቋል። ጎይታ ባለፈው ሳምንት ለህዝቡ ባደረጉት ንግግርም ለማሊ ምስረታ መሰረታዊ የአስተሳሰብና የባህሪ ለውጥ እንደሚያስፈልግ ተናግረዋል። እናም ከምርጫ ይልቅ እስከ ታህሳስ 31 ቀን ባለው ጊዜ ውስጥ በሀገሪቱ ብሔራዊ ውይይት እንደሚካሄድ ገልጸዋል። ይሁን እንጂ ውይይቱ ምርጫውን ሊያራዝም ይችላል በሚል ስጋት በርካታ የፖለቲካ ፓርቲዎችና የሲቪል ማህበራት ተወካዮች ተሳትፏቸውን አስቀድመው መሰረዛቸውንም ጋዜጣው አስነብቧል። አድማጮች፣ የዛሬው የጋዜጦች አምድ ዝግጅት በዚህ ተጠናቋል። ፀሐይ ጫኔ ነኝ። መልካም ጊዜ።
ፀሐይ ጫኔን አመሰግናለሁ። አድማጮች፣ ስርጭታችን ሊጠናቀቅ ጥቂት ደቂቃዎች ነው የቀሩት። አርዕስተ ዜናውን በአጭሩ ላሰማችሁ። የኢትዮጵያ የጸጥታ ኃይሎች ትናንት ሌሊቱን ባደረጉት የተቀናጀ የማጥቃት ዘመቻ ሰሜን ወሎን በሙሉ መልሰው መቆጣጠራቸውን መንግስት አስታወቀ። የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት በኢትዮጵያ ተፈጽሟል ያላቸውን የመብት ጥሰቶች ዓለም አቀፍ ምርመራ እንዲካሄድ በአብላጫ ድምፅ ማጽደቁን እንደማትቀበለው ኢትዮጵያ አስታወቀች። ቱርክ ሀገር ውስጥ ያመረተችውን 15 ሚሊዮን የኮሮና ክትባት ለአፍሪቃ እንደምትሰጥ ፕሬዚደንት ጣይብ ኤርዶጋን ተናገሩ።